በመቀጠል የማኪን የጀርባ ቀሚስ እንሰራለን። የማኪን የጀርባ ቀሚስ ስንሰራ ግን ምንድን ያደረግነው መጀመሪያ ላይ ከዚህኛው መስመሩን grade line ኑን ወደዛ ማስመር ይጠበቅብናል። ምክንያቱም በትክክል measurement እንዳንሳሳት ማስመር ይጠበቅብናል። ከዛ ሁለተኛ የደረት መስመሩን horizontal lines are has to be perfect። ሁለተኛ እናሰምራለን። ከዛ ደግሞ ጡት የጡቱ ነው still ከዛኛው ጋር በማስቀጠል እንደገና እናሰምራለን። ሶስተኛ ደግሞ ወገባችንን በመጠበቅ ትክክለኛውን measurement አሁንም እናሰምራለን። ትከሻ፣ ደረት፣ ጡት፣ ወገብና እንደገና የዳሌ መስመርን ይህ መስመር ምንድን ነው guide እንዲያደርገን ነው እናሰምራለን። ከዛን ምንድን ነው የምናደርገው? ከዚህ ከትከሻዋ ወደ ታች 4 ሴንቲሜትር drop አደርጋለሁ። ከዛ ከትከሻ እንደገና ወደዛ 7 ሴንቲሜትር ምልክት አደርጋለሁ ማለት ነው። So እዚህ ጋር 7 ሴንቲሜትር አለ፣ እዚህ ጋር 4 ሴንቲሜትር ገብተናል። ስለዚህ ሁለቱን join እናደርጋቸዋለን በትክክለኛ ruler ማለት ነው። ስለዚህ ምንድን ነው የማደርገው? በዚህችኛዋ መስመሯን join፣ ይሄ የጀርባው አንገት ማለት ነው። ከዛ ከዚህ ወደዛ ያለን ከመጀመሪያ መነሻ 18.5 ነው። ከዚህኛው እንደገና ወደ ታች 3 ሴንቲሜትር እንወርዳለን። 3 ሴንቲሜትር እንወርዳለን። 3 ሴንቲሜትር ከወረድን በኋላ እችኛዋን point ከዚችኛዋ point ጋር አገናኛታለሁ። ስለዚህ አሁን ምንድን ነው የሰራነው? እችን ለማድመቅ ያህል ይሄ grade line ኣችን ነው። ስለዚህ አንገትና ትከሻ ሰርቻለሁ ማለት ነው። ከዛ የ back የጀርባዋ shoulder ስንት ነው? እንደዚህ ሲታይ 38 ነው። 19 ይመጣል። ስለዚህ ከዚህኛው ጫፍ በመነሳት 19 እዚህ ጋር እናገኘዋለን። 19ን ምልክት እናደርጋለን። ከዛ ጡቷን ቅድም አካፍለን ነበረ ለአራት። የማኪ ጡት 29.5 ነው። ሲካፈል ለአራት 29.5 ነው። 29.5 ላይ እዚህ ጋር ምልክት እናደርጋለን። እናጠፋታለን። ወገቧ ነው 26.5፣ የማኪ ወገብ 26.5፣ 26.5። ዳሌዋ የማኪ ዳሌ 136 ነው። ስለዚህ ሲካፈል ለአራት 34 ነበር ቅድም ያገኘነው። ስለዚህ 34 እዚህ ጋር የማኪን ዳሌ እናገኛለን ማለት ነው። ስለዚህ እነዚህን point ኦች ነው የምናገናኘው። ቅድም እዚህ ጋራ 2 ሴንቲሜትር ከፍ ብያለሁ፣ ወደዚህ 3 ሴንቲሜትር ከፍ ብያለሁ። ለምን ልብሱ ሲሰፋ ብዙ ጊዜ ጡት ቀጥታ የሚያሳይበት ዋናው ምክንያት ከዚህ ወደዚህ ያለውን እና ከጀርባ ያለውን ጥንቃቄ ሳናረግ በመስራት ስለሚሆን ማለት ነው። ስለዚህ ይሄ ደመቅ ላድርገው። What is it? Do you have anything, Maki?
Yes, you the back one.
I didn't. So ይሄኛው point ነው የማኪ point። እነዚህን ሶስት point ኦች አሁንም ማገናኘት ይጠበቅብናል ማለት ነው። ይህን ሶስት point ኦች አገናኟት ማለት ነው። ስለዚህ የማኪ የጀርባዋን አገናኟት ማለት ነው። ከዛ ከዚህ ደግሞ ወደዚህ አገናኘዋለሁ ይሄኛው point እና ይሄን ወገቧንና ከዛ ደግሞ ዳሌዋ እንደምታዩት ፈንጠር ብሎ የወጣ ነው ዳሌዋ። ስለዚህ ይሄኛውን ከሰራን በኋላ ነው በ French curve ወይ ደግሞ በ hip curve ተጠቅመን የምንሰራው። ስለዚህ እዚህ ጋር ምንድን ነው 112 ነበር ቁመቷ። ቁመቷን ከዚህ ጋር ቀጥ ብለን እንገጥመዋለን። እንገጥመውና ከዛ ቁመት ላይ እናገናኛለን። መውጣት ካስፈለገን እንወጣለን፣ መግባት ካስፈለገን ደግሞ እንገባለን። ከዛ እዚህ ጋር ቅድም እንዳደረግኩትኝ ልክ የፊት ለፊት dart እንደሰራው የማኪ ጀርባ አጭር ነው ብለናል፣ የገባ ነው ብለናል። Waist ቷ ወደ ውስጥ የገባ ነው ብለናል። ያ ወደ ውስጥ የገባ waist ቷን ነው እንዴት አድርገን በትክክል ቁጭ እንዲልልን እናደርገዋለን የሚለውን የምንሰራው። ከዚህ ተነስተን የማኪ waist እዚህ ጋር 36 ነው አይደል? ከዚህ ተነስተን የማኪ waist ከ36 እናገኛለን። So 36 ስናገኝ ምንድን ነው የምናደርገው? እችን point እናደርጋለን። So ለምን dart ቷን ለመስራት ማለት ነው። የማኪ ወገብ አለ እዚህ ጋር። ስለዚህ 3 ሴንቲሜትር ወደዛ መጨመር ያስፈልገናል። 3 ሴንቲሜትር ወደዚህ መጨመር አለብን። 3 ሴንቲሜትር ከጨመርን በኋላ የዳሌ curve ዋን አምጥተን ከዚህ ጋር እናገናኘዋለን። Curve ስለሆነ ከዚህ እናገናኘዋለን። ከዛ ከዚህ ደግሞ ወደ ትከሻ አዙረን ማስመሪያችንን፣ ይሄ ዳሌ ስለሆነ እንደዚህ የዳሌ shape ይይዛል። ይሄ ደግሞ ወገብ ስለሆነ የወገብ shape ገባ ያለ ስለሆነ የወገብ shape ይይዛል። እሺ እንግዲህ 26.5 ነው የማኪ ወገብ። ስለዚህ 26.5 ላይ ካሰመርን ወደዚህ እንደምናደርገው 26.5ን ለሁለት እናካፍለዋለን። ስለዚህ 13.5 ላይ ምልክት እናደርጋለን ማለት ነው። 13.5 ምልክት ካደረግን በኋላ center ኡ ላይ እንደምናደርገው 1.5 ወደዚህ፣ 1.5 ወደዛ መጨመር፣ ወደዚህ ወጣ ብለን 1.5፣ ወደዛ ወጣ ብለን 1.5 ሴንቲሜትር። እንደምናደርገው የመካከለኛዋን center ወደ ላይ እንወስዳታለን። ወደ ላይ ስንት ሴንቲሜትር ይበቃናል ማኪ ወገብ ብለን ብናስብ የጀርባ ስለሆነ ቢረዝምም ችግር የለውም። ስለዚህ 10 አደርገዋለሁ። ይሄም 12 አደርገዋለሁ። ከዛ ከዚህ ወደዚህ ደግሞ 10 አደርገዋለሁ። ስለዚህ እንደምናደርገው እችን መስመር ቀጥታ እናገናኛለን የጀርባውን dart ለመስራት። ከዛ ወጣ ያልንባትን 1.5ቷን ከዚህ ጋር፣ ከዛ በኋላ ደግሞ 1.5ቱን ወደዚህ፣ 1.5ቱን ወደዚህ፣ 1.5ቱን ወደዚህ እንጠቀማለን። ስለዚህ ይሄ dart ነው። የጀርባ የጡት dart የለውም ጀርባ፣ ምክንያቱም ጡት ስለሌለው ማለት ነው። በዚህ መሰረት ምንድን ነው የምናደርገው? አሁንም እንደዚሁ እንደያዝንለት የስፌት allowance እንይዛለን። የስፌት ተጨማሪ 2 ሴንቲሜትር እንጨምራለን ማለት ነው። ከነጥባችን በመነሳት፣ ከመጨረሻው ነጥባችን በመነሳት 2 ሴንቲሜትር እዚህ እንጨምራለን። ከዛ 2 ሴንቲሜትር እዚህ ጋር እንጨምራለን። ከዛ 2 ሴንቲሜትር ታች ዳሌ ጋር እንጨምራለን። ከዛ ቁመት ላይም እንደዚሁ የቁመቱ length የጉርዱ መጨረሻ ወይ ደግሞ የቀሚሱ መጨረሻ 2 ሴንቲሜትር እንጨምራለን። ከዛ ነጥቦቹን ማገናኘት ነው ማለት ነው። እዚህ ጋር ምልክት ያደረግንባቸውን point ኦች ለማገናኘት curve ruler ያስፈልገናል፣ ወይም armhole ruler ያስፈልገናል። እና ከዚህ ወደዚህ ደግሞ 2 ሴንቲሜትር ነው የወጣ ነው። እችን 2 ሴንቲሜትር ከዚች እንዳያችሁት ቅድም ወገብ የሰራንበት ነው። የሰው ልጅ በተፈጥሮ ወገቡ ገባ የማለት ነገር ስላለው፣ ዳሌ ደግሞ ወጣ የማለት ነገር ስላለው አሁን መተን እችን sorry እናገናኛለን። እዚህኛውን ደግሞ እስከ ዳሌ ያለውን እናገናኛለን። ከዛ ይህን straight መስመር። ስለዚህ ምንድን ነው ያደረግነው? እዚህ ጋር 1 ሴንቲሜትር ወደ ላይ ወጥቻለሁ። 1 ሴንቲሜትር ወደዚህ፣ ይሄንን መትቻለሁ ማለት ነው። ከዛ እቺ 1 ሴንቲሜትር so ይሄ ወደዚህ እንዲህ የመጣበት ዋናው ምንድን ነው ያደረግኩትኝ በ pattern ወረቀቱ ላይ ቀጥዬ የእያንዳንዱን መስመር አሰመርኩ። የትከሻ፣ የደረት፣ የጡት፣ የወገብ እንዲሁም የዳሌ መስመር እና የቁመት መስመር ሰራው።
እንደሱ ካደረግኩ በኋላ ልክ እንደዚሁ ከዚህኛው ወደ ታች 4 ሴንቲሜትር ወረድኩኝ። ከዚህ ወደዚህ ደግሞ 7 ሴንቲሜትር ገባሁ። 7 ሴንቲሜትር ከገባሁ በኋላ ከዚህ ወደዚህ ደግሞ 3 ሴንቲሜትር ወረድኩ። ስለዚህ ምንድነው የማደርገው? ማገናኘት ነው። ከዚህ የቆምኩባት line ላይ ማገናኘት፣ ከዚች የቆምኩባት line ላይ ማገናኘት። ከዛ እንደገና የደረት የጀርባ ደረት የጀርባዋ shape ወስደን ለሁለት እናካፍልና እሱን ደግሞ point እናደርጋለን። ከዛ የጡት point ቷን ደግሞ እናደርጋለን። ጡቱን ለአራት አካፍለን ማለት ነው እናደርጋለን። ከዛ ወገብ ለአራት እናካፍላለን። እንዳለ ልክ ፊት ለፊት እንደሰራ ነው ጀርባውን የምንሰራዋለን። ከዛ በኋላ ማገናኘት ማለት ነው። መስመሩን point ና point ና point ኦቹን እያገናኘን መስራት ማለት ነው። Same thing እዚህ ጋራ dart ሰርቻለሁ፣ እዚህ ጋርም dart ሰርቻለሁ። ያልሰራሁት ነገር ቢኖር ከጀርባው ከፊት ለፊቱ የሚለየው የ side dart ለጡት ሰርቻለሁ። ይሄ ግን ጀርባ ላይ ጡት ስለሌለ side dart አያስፈልገውም። ይሄኛውን አንገቱን በደንብ ከፍቼዋለሁ። ይሄኛውን አንገቱን ደግሞ O ነው ያደረኩት። ይሄ V ነው፣ ይሄ በጀርባ O ነው። ስለዚህ ይሄ የማኪ standard size ነው ማለት ነው። ስለዚህ ዋናው መሰረታዊ ነገር የሚያስፈልገው አሁንም ልብስ ለመለካት ከዚህ ያለው ልኬት ያስፈልገናል። የደረት ዙሪያ፣ የጡት ዙሪያ ያስፈልገናል። የጡት ዙሪያ ያስፈልገናል። የወገብ ዙሪያ ያስፈልገናል። የዳሌ ዙሪያ ያስፈልገናል። ትከሻ ያስፈልገናል። ስለዚህ ለዛሬ ይሄንን ካሳየኋችሁ ለሚቀጥለው ሳምንት ደግሞ እጅጌ እንዴት እንሰራለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ይሄንን ምንድን ነው የምናደርገው? ምንድን ነው ጥቅሙ ከተባለ ይሄ ሁልጊዜ የሚቀመጥ ነው ማለት ነው። ማኪ ከዚህ በመነሳት ጉርድ ታሳያችኋለች። እኔ ቀሚስ ሙሉ ቀሚስ ይሄኛውን ከሰራን በኋላ basic body block ካለን ወደ ይሄንኑ እየቀያየርን ወደ ጉርድ እናመጣዋለን ማለት ነው። ሁለቱም በ fold ነው። በ fold ማለት በእጥፋት ጨርቃችንን አጥፈን እንዴት አድርገን አስተኝተን እንቆርጠዋለን የሚለውን አሳያችኋለሁ። እዚህ ጋር የምታዩት የፊት ለፊቱን ነው። የፊት ለፊቱ ላይ ምንድነው ያልጨመርኩት ነገር ቢኖር seam allowance አልጨመርኩኝም። ስለዚህ seam allowance መጨመር ግድ ይለናል ፊት ለፊትም ላይ፣ ምክንያቱም ልብሱን አጥፈን የምንሰፋበት ደግሞ ስፌት ላይ የምናያይዝበት አንዳንድ ሴንቲሜትር እንጨምራለን። Okay, seam allowance ኤን እዚህ ጋር ተጨማሪ 4 ሴንቲሜትር ይዘን ለዚፕ ለ fold ይጠቅመናል ማለት ነው። ይሄንን በዚህ ካቆምኩኝ ይሄንን በጣም simply train ለማድረግ ወይ ደግሞ ቤት ውስጥ ያላችሁ ሰዎች ደግሞ ለመስራት ከሆነ የምታስቡት በ stretch ጨርቅ ብትለማመዱት more ይመረጣል። ምክንያቱም stretch ጨርቅ ብዙ ጊዜ ዚፕም ቁልፍም አያስፈልገንም፣ ሄዶ ጥልቅ ብሎ እንድንለብሰው ይረዳናል። እዚህ ላይ እንደምታዩት ጨርቁ ላይ አንጥፌበታለሁ። ጨርቁ stretch ያደርጋል፣ ወደዚህም ወደዛም stretch ያደርጋል። ስለዚህ stretch ጨርቅ ስለሆነ እዚህ ጋር የያዝናቸው dart ኦች የጨመርናቸው አሉ በደረቅ ጨርቅ ላይ የምንሰራቸው፣ እዚህ ላይ ግን አንሰራቸውም። ስለዚህ dart ማንሰራ ከሆነ መጣ ብለን ወደዚህኛው ወደ የጨመርነው 3 ሴንቲሜትር አለች አይደል? በእሷ ሴንቲሜትር የጨመርነውን እንቀንሳለን ማለት ነው።
ስፒል በጣም ወሳኝ ነገር ነው ለባለሙያ። የማኪ ቀሚስ ትንሽ ቁመት ከታች ጨምረንለታል። ስለዚህ እንደፈለገችው V shape ኡ ይህን ይመስላል ማለት ነው። የአንገቷ V shape ይህን ይመስላል። እላይዋ ላይ drape አድርጌ ላሳያችሁ። Why that silk? Okay፣ አሁን ይሄ እንዳየነው አንገቱ ትንሽ ከፈት ብሏል። More ካስፈለገን still ምን ማድረግ እንችላለን? መቁረጥ እንችላለን። አንገቷ ላይ በደንብ አድርገን ቆረጥ ማድረግ እንችላለን። ይሄ ፊት ለፊቷ ነው። ቅድም ያየነው የ dart point ነበረ አይደል? ከዚህ ከታችኛው dart ይይዛል ማለት ነው። እዚህ still ውፍረት ስላለው stretch material ኡ ከዚህ ወደዚህ 3 ሴንቲሜትር እንደተያዘልን ሆነን fold inside ላዩ ላይ drape እያደረግኩት ነው። ይሄ የወገብ part ዋ ነው። ይሄ ፊት ለፊቷ ነው። ስለዚህ ፊት ለፊቷ ይሄን ይመስላል። አሁን ምንድነው pattern ኡ አያስፈልገንም። እዚሁ ጨርቅ ላይ መጥተን እዚሁ ጨርቅ ላይ እንመጣና shoulder ኡን ካያያዝነው በኋላ እዚህ ከ2 ሴንቲሜትር ገባ እንልና ከዛ እዚህ ጋር እያሰፋ ነው እንመጣለን። 4፣ እዚህ ጋር 5፣ እዚህ ጋር 5። ስለዚህ አሁን more የተከፈተ V ያገኛል ማለት ነው ማኪ ላይ። So V ው ከፈት ያለ ሆነልን ማለት ነው። ይሄ ደረቷን ከፈት ያደረገ V ያመጣል ማለት ነው። ስለዚህ ሁልጊዜ በ fold የምንሰራበት ዋናው ምክንያቱ አራት ቦታ እንዳንሰራው ያደርገናል። በቀላሉ እንድንሰራው ያደርገናል። ይሄ ጨርቁን እናጥፈዋለን። ጨርቁን በስፒል እናያይዘዋለን። ምክንያቱም perfect እንዲመጣልን በተለይ grade line ኡ ጋር ተጨማሪ እንዳይመጣብን በጣም አድርገን መጠንቀቅ ያስፈልገናል። ጠርዙ ላይ ማለት ነው። ከዛ center waist ኡን እናያይዛለን። ከዛ side ይህን ካረግን በኋላ ቅድም እዛ ላይ ጨምሬ የነበረ ቾክ ወስጄ እዚህ ጋር 4 ሴንቲሜትር እንጨምራለን። 4 ሴንቲሜትር ከጨመረን በኋላ ጨርቁ ጠንካራ ስለሆነ፣ የሚሸሽ ጨርቅ ከሆነ ግን ሁልጊዜ እጃችንን ማስቀመጥ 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 ያስፈልገናል። ስንቆርጠው እጆቻችንን እያስቀመጥን ነው trim ማድረግ የሚጠበቅብን። ይሄንን ቅድም አንስቼ ነው እና dart የሚያስፈልገን ከሆነ ምንድን ነው የምናደርገው? ጨርቁ ላይ ምልክት እናደርግበታለን። የምናደርግበት ምልክት ጨርቁን ምልክት እናደርግበታለን። ከዛ በዚች ምልክት መሰረት ለመያዝ ይቀለናል ማለት ነው። So ይሄ የማኪ እንግዲህ ጀርባዋ ነው፣ የጀርባዋ ነው። እዛ ይሄ እንደዚህ ነው። ከፊት ለፊቱ ጋር አገናኝተን ሰፍተን እናሳያቸዋለን ማለት ነው። ይሄን ይመስላል የ basic block ማለት ነው። ስለዚህ ይሄንን በደረቅ ወረቀት እንደዚህ ኮፒ አድርጋችሁ ከነምታስቡት ስራ ብትሰቅሉት እና ከዚህ ደግሞ በመነሳት ሌላ ነገር መስራት ትችላላችሁ ማለት ነው።